በቀድሞ አሰልጣኙ ኡናይ ኤመሪ አስቶን ቪላ ከተሸነፈ በኋላ በርካታ መረጃዎች እየወጡበት የሚገኘው አርሰናል ከዚንቼንኮ ጋር የመቀጠል ፍላጎት እንደሌለው በርካታ መረጃዎች እየወጡ ይገኛሉ። እንግዲህ የትናንትናውን ሽንፈት ተከትሎ በርካቶች ጣቶቻቸውን ወደ ዚንቼንኮ እየጠቆሙ ይገኛሉ። የዚህ ልጅና የጄሱስ መግባት ነው ለአርሰናል ሽንፈት ተቀዳሚ ነገር የሆነው ወይም ተቀዳሚ ሰበብ ሰለባ የሆነው በእነዚህ ተጫዋቾች የተነሳ ነው በሚል ነው እና አርሰናል ለዚህ ነገር ተጠያቂ ነው። በተለይ ደግሞ በዚንቼንኮ ጥፋት እንደዚህ አይነት ነገሮች እየበረከቱ ይገኛሉ። ለምን አርቴታ ይሄን ነገር እያደረገ እንዳልሆነ እየገባን አይደለም። እነሱን በወሳኝ ጨዋታዎች ላይ ባያሰልፋቸው ይሻላል የሚሉ ትዊቶች ዛሬ በርከት ብለው ተሰምተዋል። እንግዲህ ይሄንንም ተከትሎ ነው እንግዲህ መረጃዎች እየወጡ የሚገኙት። አርሰናል የኮንትራቱ ወይም የዚንቼንኮ ኮንትራት እየተጠናቀቀ በመገኘቱና ምንም አይነት የማራዘሚያ ጥያቄ ባለማቅረቡ የተነሳ ዚንቼንኮን ምናልባትም በቀጣይ የውድድር ዘመን ላይጠቀምበት ይችላል። ስለዚህ ሌላ አማራጭ ሊፈለግለት ይችላል። ከዛ ባለፈ እንግዲህ አጥቂ ይፈልግ ነበረ። ነገር ግን አሁን አንድ ደግሞ ወሳኝ ቦታን ጨምሯል። የዚንቼንኮን ቦታ ወይም ይሄ የግራ መስመር ተከላካይ አርሰናል እየፈለገ ይገኛል ተብሎም ዛሬ ሲዘገብ ነበረ። በተለይ ደግሞ በዛ ቦታ ላይ ሚኬል አርቴታ ወደ ስድስት ያህል አማራጮች ቢኖሩትም ግን ደግሞ ሁነኛ ሰው አለኝ ብሎ እንደማያስብና ለገበያው ሲወጣም በቀጣይ የክረምት ዝውውር መስኮት አንዱ ቦታው ሊሆን የሚችለው የግራ መስመሩን ተከላካይ ማጠናከር ሊሆን እንደሚችል እየተዘገበ ነው ያለው። በተለይ ደግሞ ዚንቼንኮ በትልልቅ ጨዋታዎች ላይ ራሱን ላያሳይ ይችል ይሆናል። ግን ደግሞ ዚንቼንኮ በአንዳንድ ጨዋታዎች ላይ ራሱን ሲያሳይ ተመልክተነዋል። በእርግጥ እንደ ግል ዚንቼንኮ ብዙ ጥፋቶችን ሊያጠፋ ይችላል። ግን እሱ ደግሞ የሚሆነው እኔ በግሌ ዚንቼንኮ ስለማይችል ሳይሆን ዚንቼንኮ የአማካይ ተጫዋች ስለሆነ ነው። ዚንቼንኮ በማንሲቲ ቤት ውስጥ የተከላካይ ቦታን የሚሸፍን ተጫዋች ሲጠፋ የገባ ልጅ ነው እንጂ እሱ ሲጫወት በቀድሞ ክለቡም የሚታወቀው በአማካይ ቦታ ላይ ነው እና የበለጠ እንደኔ በግል ዚንቼንኮ ቆይቶ ለአርሰናል የበለጠ ጠቃሚ ይሆናል ብዬ አስባለሁ። ግን ደግሞ ሲቆይ እኔ ከዚንቼንኮ አጨዋወት ይልቅ የምጠላው የዚንቼንኮ የሚጫወትበትን ቦታ ነው የምጠላው። የበለጠ invert ከማድረግ ይልቅ ዚንቼንኮ ኦዴጋርድን እየቀየረ ቢገባ እና በኦዴጋርድ ቦታ ላይ ተሰልፎ ቢጫወት የበለጠ አርሰናል ጥሩ ሰንጣቂ ኳስ የሚሰነጥቅ ተጫዋችን ያገኛል የሚል ሀሳብ አለ። ወይም ደግሞ ከአንድ ጥሩ 6 ቁጥር ተጫዋች ጋር ወይም ከዴክላን ራይስ ጎን ተሰልፎ ከዛ ይልቅ ደግሞ የበለጠ ትናንትና ካይ ሃቫርዝ ወይ የተሰለፈበት አካባቢ አሊያ ደግሞ በትናንትናው ጨዋታ ማርቲን ኦዴጋርድ ቦታ ላይ ተሰልፎ ቢጫወት የተሻለ አፈጻጸምን ያሳያል። ልጁ እዛ ቦታ ላይም perfect እንደሆነ ያሳየበት በርካታ ጨዋታዎች አሉ። በሲቲ ቤት ግን እንደ እድል ሆኖ እሱ ሲጫወት የነበረው ቦታ በአጋጣሚ የተሰጠው ወይም ድንገተኛ ችግር ውስጥ ሲቲ በገባበት ሰዓት የተሰጠው የ fullback ነት ሚና እንጂ ልጁ ተፈጥሯዊ fullback እንዳልሆነ ወይም ደግሞ በዚንቼንኮ high gain አገኛለሁ ያለ አንድ አሰልጣኝ በዛው ልክ ደግሞ high risk ም መውሰድ እንደሚገባው ቀድሞ የተገነዘበበት ስለሆነ ነው ሚኬል አርቴታ ይሄንን high risk እየወሰደ የሚገኘው። እንግዲህ ዛሬ ዚንቼንኮ ላይ በርካታ ውርጅብኞች እየወረዱ ቢገኙም ግን የዚህ ልጅ mentality እንግዲህ በቀጣይ ጨዋታዎችስ ምን አይነት ሁኔታ ላይ ሊሆን ይችላል የሚለው በርካቶችን እያነጋገረ ነው የሚገኘው። ከዛም ባለፈ እንግዲህ ሚኬል አርቴታ እንደተናገረው ከሆነ በትናንትናው ጨዋታ ላይ ለአስቶን ቪላ ክብር እንደሚሰጡና በመጀመሪያው አጋማሽ ላይ አምስት እና ከዛ በላይ ግቦችን ማስቆጠር ይችሉ እንደነበረ አስተያየቱን ሰጥቷል። እንግዲህ ከዛም ባለፈ ወይም ሀሳቡን ሲያክልበትም የበለጠ እንግዲህ ከአስቶን ቪላ ጋር ያደረገው ጨዋታ እነሱ ክብር እንደሚገባቸው ወይም ጥሩ ተጋጣሚዎች እንደነበሩና ነገር ግን ደግሞ የእኛ mentality የሚወሰነው በአሁኑ ወይም በትናንትናው ሽንፈታችን ሳይሆን ከዚህ ሽንፈታችን ተምረን በቀጣይ ጨዋታዎች ላይ ስለምናደርገው ነገር በባየር ሙኒኩ ላይም ይሄ ነገር እንደማይደገም ወይም የትናንትናው አይነት አጨዋወት እንደማይደገም የእሱ ልጆች mentality ን በዛ ልክ ሊወሰን እንደሚገባው ነው አክሎም የተናገረው። ዛሬ እንግዲህ አርሰናልን በተመለከተ ሲወጡ ከነበሩ መረጃዎች መሀል አንዱ እነዚህ ጉዳዮች ናቸው። Follow በማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይመቻችሁ።